ካርቶሚክስ። ሰላም ውድ ካርቶሚክስ ቤተሰቦች፣ እንኳን ወደ አዲሱ ቻናላችን በሰላም መጣችሁ። ዛሬም እናንተን ያዝናናል ብዬ ያሰብኩትን አኒሜሽን ፊልም ይዤላችሁ መጥቻለሁ። ፊልሙም Epic የ2013 ኮምፒውተር አኒሜሽን ሲሆን በ Blue Sky Studio ተዘጋጅቶ የቀረበ ፊልም ነው።
Hold of yourself! Oops.
ፊልሙም የሚያሳየን በጫካ ውስጥ የሚኖሩ ትናንሽ ፍጥረታት በጥሩ እና በክፉ ኃይሎች መካከል ትልቅ የሆነ ውጊያ ሲደረግና ሳታውቀው በአጋጣሚ ወደ ትንሽ ስለተቀየረችው ኤምኬ ያሳየናል።
On, I know you got a little belly too.
እስከ መጨረሻው አብራችሁ እንድትሆኑ እንጋብዛለን። ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ከተመቻችሁ like፣ አስተያየት ካላችሁ ደግሞ comment ላይ ጻፉልን።
Hey, MK. What's going on, baby girl?
Hi, Mub.
ካርቶሚክስ። የ17 ዓመቷ ታዳጊ ኤምኬ እናቷ በማረፏ ምክንያት ወደ አባቷ ፕሮፌሰር ባምቦ ለመኖር ትሄዳለች። እሱም በደን ውስጥ ሌምፌም የሚባሉ ጥቃቅን ሰዎች አሉ ብሎ ያምን ስለነበር ለብዙ ዓመታት ምርምር ሲያደርግ ነበር። የወታደሮቹ መሪ የሆነው ሮኒ ስለ ክብረ በዓሉ ጉዳይ የደኑ ንግስት ወደ ሆነችው ታራ ሄዶ ክብረ በዓሉ ውጪ ማድረግ አደጋ ሊኖረው ስለሚችል እዚሁ ቢደረግ እንደሚሻል ቢገልጽላትም እሷ ግን ውጪ እንዲሆን ትነግረዋለች።
There won't be a future to protect.
ይህ በእንዲህ እንዳለ የክፉዎቹ ቦንጋዎች መሪ የሆነው ማንድሬክ ንግስቷ ክብረ በዓሉን የት ልታደርገው እንዳሰበች ጠይቋት እሷ ማጥፋት እንዳለባቸው ለልጁ ዳግዳ ይነግረዋል።
Today we'll show them you just can't.
ኤምኬም አባቷ የሚሰራውን ስራና ምርምር ትቶ የአባት ፍቅር እንዲሰጣት ስትነግረው ምልክት ሰጪው ደውል ድምጽ ሲያሰማ ምርምሩን ሊጨርስ እንደተቃረበ ነግሯት ሳያዳምጣት ይሄዳል።
I am so close. All I need is one little breakthrough. This
ሮኒም የኖድ ሟች አባት ልጁን እንዲጠብቅለት ቃል አስገብቶት ስለነበር እንደ ሊፍሜን ወታደሮች እንዲማር ይጎተጉተው ነበር። ኖድ ግን ትዕዛዝ እንደሰለቸውና ከቡድኑም እንደወጣ ነግሮት ይሄዳል።
Commanding officer.
Not anymore.
ንግስቷም ዙፋኑን የሚረከበውን ለመምረጥ በሊፍሜን ወታደሮች ታጅባ ወደ መስክ ስፍራ ከሄደች በኋላ ፓዱን ለመምረጥ ወደ ሙብ እና ግሩብ ትሄዳለች።
Oh.
It's all right. Relax, it's just me.
ንግስቷም የወደደችውን ፓድ ከያዘች በኋላ ቦንጋዎቹ ጥቃት ይጀምራሉ።
This is it.
Your Majesty, get to the barge!
እሷም ወደ መርከቧ ለመመለስ ስትሞክር ቦንጋዎቹ ስለበዙ በደን ውስጥ ለማምለጥ ትሞክራለች። ኤምኬም ለአባቷ መልእክት አስቀምጣለት ከቤት ልትሄድ ስትል ውሻው አዚ ወደ ጫካ ሲሮጥ እሱን ለመመለስ ተከትለው ትሄዳለች። ንግስቷም ሸሽታ ከሮኒን ጋር ከተገናኙ በኋላ ማንድሬክ እና ልጁ እነሱ ላይ ቀስት መተኮስ ጀመሩ። ሮኒንም ተከላክሎ የማንድሬክ ልጅ ዳግዳ ላይ ከተተኮሰ በኋላ ንግስቷ በቀስት መመታቷን ያያል። እሷም ከእጁ አምልጣ ወደ መሬት በመውደቅ ላይ እያለች ኤምኬ አዚን ለመፈለግ በጫካ ውስጥ ስለነበረች ንግስቷ ስትወድቅ ታያታለች። ንግስቷም ከመሞቷ በፊት ፓዱን ለኤምኬ ሰጥታት ወደ ኒምጋሉ እንድትወስድ ከነገረቻት በኋላ ኃይሏን ተጠቅማ ኤምኬን ወደ ትንሽ እንድትቀየር ታረጋታለች። ኖድም በወፎች ውድድር ካሸነፈ በኋላ በወፍ እንድትሸነፍ እንጂ እንድታሸንፍ አልነበረም የተስማማነው ብሎ ለእባብ እንዲሰጡት ሲያዝ ሮኒን መጥቶ እንዲለቁት ያደርጋል።
Nest. That's a show.
Ah, look, it's
እሱም ንግስቷ እንደሞተችና ወደ ኒምጋሉ መሄድ እንዳለባቸው ነግሮት ይሄዳሉ።
What? No. I didn't ask.
ቦፍም በማንድሬክ ተይዞ ፓዱን የት እንደሚወስዱት ከጠየቀው በኋላ እነ ሮኒን ሲያወሩ ሰምቶ ስለነበር ቦታውን ይነግረዋል።
What's it gonna be, Bufo?
እነ ኤምኬም ኒምጋሉን ካገኙት በኋላ ወደ ቤተ መጻሕፍት ወስዷቸው ፓዱ ጨረቃ ሙሉ በምትሆንበት በዛሬው ምሽት ላይ እንደምትፈካና ንግስትም እንደምትመርጥ ይነግራቸዋል።
The Rings of Knowledge.
It has to open tonight in the light of the full moon.
ሮኒንም ለኖድ እዚህ ሆኖ ፓዱ እንዲጠብቀው ቢነግረውም እሱ ግን ከኤምኬ ጋር ወደ ውጭ ይወጣሉ።
Here, let me show you something.
ማንድሬክ ማንድሬክም መጥቶ ሙብ እና ግሩፕን ከነ ፓዱ ይዟቸው ሲሄድ ሮኒን በንዴት ኖድን ይቆጠዋል።
Do you ever think about anyone besides yourself?
እነሱም ፓዱን ለማስመለስ የቦንጋዎችን ልብስ ወደሚገኝበት ወደ ኤምኬ አባት ቤት ከሄዱ በኋላ አዚ እነሱን አይቶ ማባረር ይጀምራል። አባቷ ቦምባም አዚ ሲያባርራቸው አይቶ በማሽኑ እነሱን ለመያዝ ሲሞክር ኤምኬን ይዛታል። እሱም እሷ እንደሆነች ሲያውቅ ደንግጦ ራሱን ከሳተ በኋላ ካርታው ላይ ምልክት አስቀምጣለት ወደ ቦንጋዎቹ ይሄዳሉ። ቦንጋዎቹ መስለው ከገቡ በኋላ ሮኒን እነሱ እነ ግሩፕን እንዲያገኟቸው ነግሯቸው እሱ ቦንጋዎቹን አዘናግቶ ትኩረታቸውን ወደ እሱ እንዲሆን ወደ እነሱ ይሄዳል።
I'm gonna make sure nobody follows you.
ግሩብን እና ሙብን አግኝቷቸው ካመለጡ በኋላ ሮኒን ማንድሬክን እና የእሱ ሰዎች ወደ እነሱ እንዳይደርሱ ሲል ራሱን መስዋዕት ያደርጋል።
Like a leaf man!
ኖድ እና ኤምኬም ወደ ሙን ሄቨን ከደረሱ በኋላ ፓዱን ጨረቃ በምትወጣበት ቦታ ላይ ሲያስቀምጡት ማንድሬክ ፓዱ የጨረቃዋን ብርሃን እንዳታገኝ የሌሊት ወፎችን ሰብስቦ ብርሃን ያሳጣታል። ኖድ እና ኤሊፍሜን ወታደሮች እነሱን ለማጥቃት ትጥቃቸውን ታጥቀው ለውጊያው ከሄዱ በኋላ ኤምኬ አባቷን እርዳታ ለመጠየቅ ወደሱ ትሄዳለች። እሱም ልጁን ትንሽ ሆና ስላያት እየቃዠ እንደሆነ አስቦ ስራውን ለማቆም ካሜራዎቹን ያጠፋል።
Is to find my daughter.
በድንገትም ካርታውን ሲያነሳ ኤምኬ ያስቀመጠችለትን ምልክት አይቶ ወደ እሷ ከሄደ በኋላ አግኝቷት እንዲከተላት ነግራው ወደ ሙን ሄቨን ይሄዳሉ። ማንድሬክም ወደ ሙን ሄቨን ገብቶ ፓዱን ለመውሰድ ሲሞክር ሮኒን ከሞት ተርፎ ከእሱ ጋር መፋለም ይጀምራል።
I don't think it likes you.
ኤምኬም ከአባቷ ስልክ አውጥታ የሌሊት ወፎቹን ድምጽ ከከፈተችላቸው በኋላ ወፎቹ እሱን ሰምተው መከተል ይጀምራሉ።
Oh, they really do go in your
ማንድሬክም ሮኒን ሊገለው ሲል ኖድ መጥቶ ካዳነው በኋላ የሌሊት ወፎቹ በመሄዳቸው ምክንያት ፓዱ የጨረቃውን ብርሃን ስላገኘ መፈንደቅ ሲጀምር ማንድሬክ ተወርውሮ ወደ እንጨትነት ይቀየራል። በመጨረሻም ፓዱ ንግስቷን ከመረጠች በኋላ ንግስቷ ኤምኬን ወደ ትልቅነት ትለውጣታለች።
How about a queen sends you back?
ኤምኬም አባቷን ካገኘችው በኋላ አንድ ላይ ወደ ጓደኞቿ ሲሄዱ ፊልሙ በዛ ላይ ያበቃል። ካርቱን።